ደማቅ ከተማ ነች። በወራሪው አገር ካጁ በሆነው በጁንታ ኃይል እንድትደመሰስም ሆነ እንድትበዘበዝ አንፈቅድም። ኢትዮጵያን የማዳን ህልውና ነው፣ የህልውና ዘመቻ ነው። እዚህ ዘመቻ ላይ ተሳትፈናል። በወሬ ነው እየተሰራ ያለው። ምንም ይሄ ነው የሚባል የተጠናከረ ኃይል የለውም። ግን በጣም ብዙ ግፍን ሰርቷል። ህጻናትን፣ ሴቶችን፣ እናቶችን፣ ሴቶችን ደፍሯል። ትላልቅ ሰዎችን፣ አዛውንቶችን ገድሏል። ህዝብ ዘረፋ ላይ ነው የመጣው፣ እየዘረፈ ነው ያለው። ስለዚህ ይህን ወራሪና ከሃዲ ኃይል እንደ ህዝብ ወጠን ለመመከት ዝግጁ ነን። የአማራ ፋኖ በጎንደር ደሴ ላይ ተገኝተናል። በእናት ሀገር ኢትዮጵያ ምንም አይነት ድርድር የለም። በህይወት እስካለን ድረስ ምንም አይነት እናት ሀገርን የሚበልጥ ምንም ነገር የለም። ከዚህ በላይ የሚቆጭት የለም። እዚህ በላይ ህይወትን መስዋዕትነት የምታደርግበት ምንም ነገር የለም ከሀገር በላይ። ስለዚህ በዚህ ወረራ ላይ ማንኛውም ሰው ሴት ወንድ ሳይል፣ ትልቅ ትንሽ ሳይል ሁሉም መሳተፍ አለበት። ሁሉም ህዝብ እንደ ድርሻው የድርሻው መወጣት አለበት። ባለበት አካባቢ ላይ በነቂስ ወጥቶ ይህን ሀገር ካጅ የሆነ ቡድን መመለስ አለበት።
ፋኖ የቆመበት ዓላማም አገር እንዳትፈርስ ነው። አገር እንዳትፈርስ ደግሞ እንቆማለን በየትኛውም። አሁን ደግሞ በዚህ በደሴ በኩል በረቱ ደሴ ተወረረች ሲባል ያው ከጁንታው ጋር እንገጥማለን ብለን መጠናለን። እነሱ አገር ክህደት ላይ የተመሰረቱ ናቸው። እኛ ደግሞ ኢትዮጵያዊ ነን። ኢትዮጵያን ለማዳን በየትኛውም መንገድ እንሄዳለን። የእነሱ ነገር ከመናገር ከማውራት በላይ ነው። በጣም የሚያሳዝን ነገር ነው የሚያደርጉት። ያው የሰው ስራ አይደለም የሚሰሩት፣ የሰው ልጅ ይሰራዋል ብለን የምታስበውን ስራ ታግለን ነው የምናሸንፈው ብለን እናስባለን። ጎንደር ላይ የተደረገውን ተሞክሮም በዛው ልናሳያቸው እንፈልጋለን። እንደ ህዝብ የመጡብንን እንደ ህዝብ ነው ልንመልሳቸው የምንችል። ለወታደር፣ ለሚኒሻ፣ ለፋኖ ብለን የምንሰጠው ትግል ብቻ አይደለም። ከወታደሩ ከሚኒሻው ፋኖ ጎን ልንቆም ይገባል ብዬ አስባለሁ። ከዛ በተረፈ ግና ጥሩ ነው ያለው የሎጂስቲክ አቅርቦቱ ጥሩ ነው። ግን ራሱም ፋኖ እንደሆነ፣ ራሱም መከላከያ እንደሆነ፣ ራሱም ልዩ ኃይል እንደሆነ አድርጎ አስቦ አሁንም የመጣብን እንትን ለመጋፈጥ ቢዘጋጅ መልካም ነው ብዬ አስባለሁ።
አሁን ላይ እንደምታዩት የወጣቱ እንቅስቃሴ ሊገለጽ ከሚችለው በላይ የሚጨበጥ የሚታይ ነው። ይሄ ማለት ደግሞ የደሴ ወጣት ብቻ ሳይሆን የመላ የደቡብ ወሎ፣ የአማራ ክልል፣ መላ ኢትዮጵያ ወጣት የተሳተፉበት በሚችል መንገድ አንድ ወታደር ሞራል ያስፈልገዋል። የአንድ ወታደር ሞራል ደግሞ የሚገነባው አንዱ ዘርፍ በዚህ ነው። ምክንያቱም አንድ ሰው ሞራሉን ካጣ everything lost ያደርጋል። ስለዚህ ሞራል ላይ ወጣቱ የቻለውን በጉልበት፣ የቻለውን ደግሞ በመታጠቅ፣ በማስታጠቅ፣ ስንቅ በማቀበል ደረጃ ያለው እንቅስቃሴ በቃ ተብሎ እስኪቆም ድረስ እኔ በማየው ልክ ማለት አሁን ላይ ያለው እንቅስቃሴ እጅግ በጣም አኩሪ የሆነ አጋጣሚ ሆኖ ደግሞ የክተት አዋጅ ወሎ ወረኢሉን ታሳቢ የሚያደረገ ግጥምጥሞሽም ስላለ ያ ታሪክ እየተደገመባት ያለችው ምድር ወሎ ደሴ ናት ብዬ አስባለሁ። ወጣቱ እጅግ በጣም አሪፍ እንቅስቃሴ እያደረገ ነው ያለው። ተሞክሮ መውሰድ ነው፣ ልምድ መውሰድ ነው። ሌሎች ከተሞች ላይ፣ ሌሎች አንዳንድ ከተሞች ላይ ከህዝቡም ጥንቃቄ በመጉደል መሰረት ለራሱ ተጋላጭ እየሆነ ነው ለችግር። ይህ እንዳይፈጠር ደግሞ ወጣቱ ማህበረሰቡ በመከላከያው መላ በጸጥታ ኃይሉ፣ በፋኖ፣ በልዩ ኃይሉ፣ በሚኒሻው ያለውን ተገንነትና ቁርጠኝነት አረጋግጦ ከተማውን ሳይለቅ ባለበት ሆኖ ለወታደሩ ሞራል ስንቅ በማቀበል ያለውን ደጀነት አረጋግጦ ቢቀጥል መልካም ነው። እነሱ እየሰሩ ያሉት ነገር ፕሮፓጋንዳ ነው። ሳይይዙ ያዝን ይላሉ። ሁለት ሰው ሶስት ሰው ሰርጎ እያስገቡ ፎቶ እያስነሱ። ስለዚህ እኛ ኢትዮጵያውያን፣ እኛ አማራዎች ለኢትዮጵያዊነታችን ለአንድነታችን ታግለን ቆርጠን መነሳት ያለብን ዛሬ ነው። ባለንበት ረግተን መከላከያውን ያልተረጋጋውን ማህበረሰብ ግንዛቤ እያስጨበጥን ልክ ዛሬ የተደረገውን የንቅናቄ ተግባር አስቀጥሎ መሄድ አለ።
በወሎ ግንባር ለሚገኘው ለሀገር መከላከያ ሰራዊትና ለሌሎች የጸጥታ አካላት የሚደረገው ድጋፍ ተጠናክሮ እንደቀጠለ ነው። ቀደም ሲል የተከታተልነው። በዚህ ጉዳይ ላይ ተጨማሪ መረጃዎቹን ሊያደርሰን ኮምቦልቻ የሚገኘው ሪፖርተራችን ተስፋዬ ጫኔ በቀጥታ መስመራችን ላይ ገብቷል። ተስፋዬ እንደምን አምሽታል? እስቲ ቀደም ሲል ለመከታተል እንደሞከርነው ቀን ላይም ገብተህ መረጃ እንደሰጠህን የደሴ ወጣቶችና የጎንደር ፋኖ አባላት ለሀገር መከላከያ ሰራዊትና ለሌሎች የጸጥታ አካላት ያላቸውን አጋርነት በተለያዩ ድጋፎች እየገለጹና እስቲ በወሎ አካባቢ ያለው ሁኔታ ምን ይመስላል? እንዲሁም ደግሞ አንተ አሁን በምትገኝበት ኮምቦልቻ ያለውን ነባራዊ እንቅስቃሴ እስቲ አስቃኘን።
መልካም፣ አመሰግናለሁ አልጋነሽ። ቀደም ሲል እንዳነሳሽው በተለይ የአሸባሪው የህወሀት ቡድን በመላው ሀገሪቱ በተለያዩ አካባቢዎች የሀገሪቱን ለማፍረስ የተለያዩ እንቅስቃሴዎችን መጀመሩን ተከትሎ በርካቶች ሀገር ወዳድ ይሄንን በመቃወም የተለያዩ እንቅስቃሴዎችን እያደረጉ ይገኛሉ። ይህ የሚሳካው ደግሞ በአጠቃላይ ከሰራዊቱ ከሀገር መከላከያ ሰራዊትና ከሌሎች የጸጥታ አካላት ጋር በጋራ በመሆን የዚህን የሽብር ቡድኑን እኩይ ተግባር ለመቀልበስ በርካታ ስራዎችን እየሰሩ ነው የሚገኘውና በተለያዩ አካባቢዎች ሲቀጠቀጥ የነበረው ይህ የሽብር ቡድን አሁን ደግሞ ምናልባትም ኮምቦልቻና ደሴን በተደጋጋሚ እየጠቀስ ነው እንዳለ ኮምቦልቻና ደሴን በአጭር ቀን ውስጥ ተቆጣጥሮ የሚፈልገውን ሀገርን የማፍረስ እንዲሁም ዜጎችን ለስደት የመዳረግ እንቅስቃሴውን እውን ለማድረግ በዚህ በወሎ ግንባር በርካታ ስራዎችን ሲሰራ ነበር። ነገር ግን ሀገር ወዳዱ የሀገር መከላከያ ሰራዊት፣ የፌዴራል ፖሊስ፣ ሌሎች የጸጥታ አካላት በጋራ በመሆን እየመከቱት እንደሚገኝ ይታወቃልና ይህ በስኬት እንዲጓዝ ደግሞ የሀገር መከላከያ ሰራዊት እነዚህ የአጠቃላይ ሰራዊቱ እያደረገ ያለው እንቅስቃሴ በስኬት እንዲከናወን በተለይ የወሎ ህዝብና ከሌሎች አካባቢዎችም የሚመጣው ወጣቶችና ሌሎች የጸጥታ አደራጁ መደበኛ ያልሆኑ የጸጥታ አደረጃጀቶች በርካታ ስራዎችን እየሰሩ ነው የሚገኘውና ቀደም ሲል ስንመለከተው እንደነበረውም በዜናችን ላይ በዛሬው ዕለት በተለይ ደግሞ ከወሎ ማነው ከጎንደር የመጡ የአማራ ፋኖዎች በደሴ በመገኘት አጠቃላይ በደሴ ከተማ የሚገኘው ወጣትና በአካባቢው የሚገኘው ወጣት ለሀገር መከላከያ ሰራዊቱ እንዴት በምን መልኩ ደጀን መሆን እንዳለበት በተለያዩ የከተማው አካባቢዎች እየተዘዋወሩ የተለያዩ እንቅስቃሴዎችን ሲያደርጉ ነበር። አጋጣሚም ሆኖ የመከላከያ ሰራዊትም በዚሁ በወሎ ግንባር በዛ አካባቢ ያልፍ ነበርና መከላከያ ሰራዊቱ ድጋፍ በማድረግ ውሃዎችን በማቀበል የተለያዩ ስንቆችን በማቀበል በርካታ ስራዎችን ሲሰሩ ነበር የዋሉትና አጠቃላይ ደሴ ላይ የነበረው እንቅስቃሴ እጅግ በጣም ደስ የሚልና በተለይ ከሰሞኑ ከነበረው እንቅስቃሴ በተጨማሪም በርካታ ህዝብ ወጥቶ ስሜቱን ሲገልጽ ወታደሩን አጠቃላይ ሰራዊቱን አይዟችሁ ከጎናችሁ ነን የሚል እንቅስቃሴዎችን ሲያደርስና መከላከያ ሰራዊቱን ወደ ግንባር ሲሸኝና በርካታ የደሴ ከተማ ወጣቶችም ወደ ግንባር ሲሄዱ ነበርና ከኮምቦልቻ አጠቃላይ ከዚህ አካባቢ የተውጣጡ በርካቶቹ ናቸው ወደ ግንባር በመትመም የድርሻቸውን ለማበርከት ስራዎችን ሲሰሩ የነበረው ማለት ነው። እንግዲህ እነዚህ የአማራ ምንድነው የጎንደር አማራ ፋኖዎችም ወደዚህ የመጡበት ምክንያት ምንድነው? በዋነኛነት እንደሚታወቀው ይህ የሽብር ቡድን በጎንደር አካባቢም በተለይ ሁመራን ቆርጦ ከሱዳን ጋር ለመገናኘት በርካታ ስራዎችን በዛ በኩል ሲሰራ ነበር። ነገር ግን በዛ ያለው የሀገር መከላከያ ሰራዊትና የአካባቢው ሚሊሻ የአካባቢው የጸጥታ ኃይል ከነዚህ ከፋኖች ጋር በመተባበር አይቀጡ ቅጣት በመቅጣት ወደኋላ እንዲመለስ አድርገውታልና ያንን ተሞክሯቸውን በወሎ ግንባር በመምጣት ይሄ አጠቃላይ ህዝቡ ከተባበረ ወጣቶችም ከተባበሩ ይህንን ነገር መቀልበስ እንደሚቻልና ሰሞነኛው እያየን ያለነውንም እንግዲህ ወደ ደሴ ተጠግቶ ነበር። ነገር ግን ይሄ የአጠቃላይ የአካባቢው ማህበረሰብ በመተባበሩ ምክንያት ወደ መጣበት እንዲመለስ ቅጡ ቅጣት እየተቀጣ መሆኑን አሳይተዋልና ይሄ በተግባር አሁንም ተጠናክሮ እንዲቀጥል የራሳቸውን ድጋፍ ለማድረግ ነው ወጣቶቹ ሲነግሩ እንደነበረው ወደዚህ የመጡበት ዓላማ ማለት ነው። አጠቃላይ ማህበረሰቡንም ማነቃቃት ችለዋል። ቀደም ሲል እንዳነሳ ነው ይሄ የሽብር ቡድኑ በሀሰት መረጃዎች ምክንያት የደሴ ነዋሪ አጠቃላይ የኮምቦልቻ ነዋሪ አካባቢውን ለቆ እንዲወጣ መልእክቶችን ሲያስተላልፉ ነበር። ነገር ግን ይሄ የሀሰት መረጃ እንደሆነና ይሄንን መቆጣጠር እንደማይቻል ህዝቡ በተግባር አሳይቷል። በአካባቢው ላይ በርካታ ህዝብ ነው የሚገኘው። እንደውም በተሻለ መልኩ ለወታደሩ ለአጠቃላይ ለሰራዊቱ የኋላ ደጀን በመሆን እንቅስቃሴዎቹን ሲያደርግ ነው ያለው። ይሄ በርካታ ህዝብን በምስሉ ላይ እንደተመለከት ነው በርካታ ህዝብ ወጥቶ ነው ድጋፍ ሲያደርግ የነበረውና ይሄ ተጠናክሮ መቀጠል እንዳለበት ነው ሲያነሱ የነበረው። በተለይ ደሴ ከተማ ላይ በቀን ላይ መመልከት እንደቻል ነው ከሰሞኑ የነበረው ይሄ በሀሰት መረጃው የነበረው ፍራቻ ዛሬ ላይ በሚገባ በሚባል ደረጃ ተቀርፎ ህዝቡ ወጥቶ በነቂስ ወጥቶ ለመከላከያ ሰራዊቱ ድጋፍ ሲያደርግ ነው ያየ ነው። ከዛ በተጨማሪ እንቅስቃሴዎችን በሰፊው በርካታ ህዝብ ነበር እንቅስቃሴ ሲያደርግ የነበረው። ይሄ መልካም የሚባል ነው፣ ተጠናክሮ መቀጠል አለበት የሚል ነገር ሲነሳ ነበር። ከዛ በተጨማሪ እዚህ ኮምቦልቻም ላይ እንግዲህ አሁን በአሁኑ ሰዓት ማየት እንደምንችለው አጠቃላይ normal የሚባል እንቅስቃሴዎች እየተካሄዱ ነው። በርካታ ተሽከርካሪዎች አሉ። ማህበረሰቡም እንግዲህ ከሰሞኑ ተምሯል ማለት ይቻላል እና ይሄ አጠቃላይ ያለው እንቅስቃሴ መልካም የሚባል ነው። እንግዲህ ተሽከርካሪዎችንም እያየን ነው። አሁን ከደሴ መስመር ከደሴ ወደ ኮምቦልቻን የሚደረገው እንቅስቃሴም በጣም አሪፍ የሚባልና ይሄ ተጠናክሮ መቀጠል እንዳለበት ነው እኛም ያነጋገርናቸው ዜጎች እየነገሩን የሚገኘው ማለት ነው። በአጠቃላይ ግን በደሴና ኮምቦልቻ አጠቃላይ ያለው እንቅስቃሴ ከወትሮ በተለየ መልኩ ዛሬ ላይ ደመቅ ብሎ ለመከላከያ ሰራዊቱ የሚደረገው ድጋፍና እሱን ለማበረታት የሚካሄደው ወደ ግንባርም የሚሄዱ ወጣቶች ቁጥር ከጊዜ ወደ ጊዜ እየጨመረ ነው። እንግዲህ የሽብር ቡድኑ እንደሚታወቀው ተስፋ ሲቆርጥ በተለያዩ አካባቢዎች በጎንደር፣ በደባርቅና በተለያዩ በጭና አካባቢዎችን ያደረሰውን ጭፍጨፋ እናውቃለንና ይሄ የተስፋ መቁረጥ ምልክቱን አሁንም በደሴ በህዝቦችን ለማሸበር የተለያዩ ትንኮሳዎችን ያደርጋል፣ በርቀትም በከባድ መሳሪያም ጭምር። ነገር ግን አሁን ላይ ወጣቱ ክትትል በማድረግና እነዚህ OP የሚባሉትን አስተኳሾችን እዚህ ደሴም ላይ በርካታዎችን በቁጥጥር ስር እያደረገ ለሚመለከተው የጸጥታ አካል እያቀረበ እንደሆኑ ነው ወታደራዊ ምንጮቻችን እያረጋገጡልን የሚገኘው። እንዲሁም በደግሞ በግንባር ላይም በርካታ ይሄ መከላከያ ሰራዊቱ አይቀጡ ቅጣት በሚቀጣበት ሰዓትም በርካቱ የቡድኑ አባላትን እየተማረኩና ለሚመለከተው አካል ገቢ እየተደረጉ መሆኑን ነው ያገኘነው መረጃ የሚያመለክተው ማለት ነው። አጠቃላይ ግን አሁን ኮምቦልቻም ላይ በቀኑ የመረጃ መረጃችን እንዳደረስነውም ደሴ ላይ ያለው ነገርም መልካም የሚባል እንቅስቃሴ ነው። የህዝባዊ ደጀንነቱ ግን አሁንም ተጠናክሮ ሊቀጥል ይገባል የሚሉ መልእክቶች በስፋት እየተላለፉ ነው። አጠቃላይ መረጃዎች እነዚህ ናቸው። አመሰግናለሁ አልጋነሽ።
አመሰግናለሁ ተስፋዬ።